የትዕግስተኛን ምንዳ እጥፍ ድርብ ታጋሾችንም የራሱ ምርጥ ባሮች ላደረገው አላህ ሱብሓነሁ ወተዓላ ከፍ ያለ ምስጋና ይሁንለት። የሰው ልጅ ወደዚች ዓለም ከመጣ ጊዜ ጀምሮ ይብዛም ይነስ የፈተና ደረጃው ይበላለጥ እንጂ ፈተና አለበት። ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትና ሕይወትን የፈጠረ ነው። እርሱም አሸናፊው መሐሪው ነው።
አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች አሰቡ እንዴ ይላል አላህ Subhanahu Wa Ta'ala። እንደው ካመኑ በኋላ ዝም ብሎ ጀነት የሚገቡ መሰላቸው እንዴ? እንደው በቃ አምነሃል፣ ወንጀሉላ ተምሮልሃል፣ እየግባ ልትባል ፈለክ እንዴ? No, no way። ጀነት እንዲህ ዝም ብሎ አይገባም። ብረ ጀነት እንደዚህ እንዲህ በቃ እንዲህ እንደዛማ ከሆነ ሰሃቦቹ ሞኝ ነበሩ ማለት እኮ ነው። ያ ሁሉ መስዋዕትነት ለምን ከፈሉ? የገንዘብ፣ የሙያ፣ የህይወት መስዋዕትነት ለምን ከፈሉ? ይህ ጀነት ቀላል ስላልሆነ ነው። ከነሱ በፊት የነበሩ ሐዋርያቶች የኢሳ፣ የሙሳ፣ የነቢያቶች ሁሉ ሐዋርያቶች ለምን ተገረፉ? ለምን ተሰቃዩ? ጀነትን ፈልገው እኮ ነው። እኛ ግን ሩዝ በልተን እግራችንን ሶፋ ላይ ሰቅለን ዲሽ እያየን ከዛው ጀነት ልንገባ በቃ በሰላም በሰላም በቃ እንደዚህ። ያ አላህ ምስኪኖች ከንቱ ምኞት ነው።
የሰው ልጅ በዚህች ዓለም ላይ በሕይወት እስካለ ድረስ ሁሌም ፈተና አብሮታል። የዱንያ ቀናትም አንድም ለኛ አሊያም በእኛ ናቸው። ብልህ ሰው የዱንያ ቀናት ተራ በተራ መሆናቸውን ያውቃል። ስለሆነም ዛሬ ቀኑ ለኔ ሆኗል ብሎ በደስታ አይንጠባረርም። ሐሴቱም ከልክ አያልፍም። ቀን ከሱ ፍላጎት አንጻር ተቃራኒ ወይንም against የሆነ እንደሆነ ደግሞ ድንጋጤው ከልክ አያልፍም። ፈጽሞ ከአላህ እዝነት ተስፋ አይቆርጥም።
ለአላህ ስንት ጀግኖች አሉት፣ ወላሂ ስንት ባሮች አሉት። ድህነት፣ መከራ፣ ሰቆቃ ሁሉ ነገር ተቋቁመው አልሐምዱሊላህ እያሉ የሚኖሩ፣ ድህነት፣ ሰቆቃ፣ ችግር፣ ስንት ነገር እየተፈራረቀባቸው ሁልጊዜ አልሐምዱሊላህ እያሉ የሚኖሩ፣ ኢማናችን ከኛ ጋር እስካለ ድረስ ጌታችን ይሄ ያንተ ፈተና ነው፣ እንሰብራለን፣ አንበሳጭም፣ ስሜታዊ አንሆንም። ሁልጊዜ አላህን የሚማጸኑ ከአንተ ነው የመጣው አንተ መልስልን እያሉ፣ ይሄ ፈተና የመጣው ከአንተ ነው አንተ አንሳው አንተ ነው የምታነሳው እያሉ የሚማጸኑ ስንት አሉ።
በዱንያ ላይ በህይወት እስካለን ከስራ ባህሪያችን ጋር በተያያዘ መልኩም ሆነ በሌላ በብዙ ፈተናዎች ውስጥ እናልፋለን። እየሰራንም እንከስራለን። ከበሽታ እየተጠነቀቅን እንታመማለን። እየለፋን ውጤት ልናጣ እንችላለን። ሰዎች የዚህችን ዓለም የኑሮ ውጣ ውረድ ለማሸነፍ የህይወት መስመራቸውን ለማቃናት ከሀገር ሀገር ይዘዋወራሉ። ከዚህ ጫፍ ወደዚያኛው ይሄዳሉ። ስራም ይለዋውጣሉ። ይህም የሚሆነው አንድም ኑሮን አሊያም አየርን አሊያም ደግሞ ሌላ ነገርን ለመለወጥ በማሰብ ነው። ቢሆንም ታዲያ የቱንም ያህል ቢጓዙም ከዱንያ ክልል መውጣት አይታሰብም። ሰማይም ምድሩም ባህሪዋም ያው ነው። በደረሱበት ሁሉ ካሰቡበት ለመድረስ መንገድ አልጋ ባልጋ አይደለም። ህይወት ስኬትን እንደያዘች ሁሉ ውድቀትንም የጎንዮሽ ባህሪዋ ነውና አንዱን አንስታ ሌላውን መጣሏ የተለመደ ነው። መሰናክሎችን ለማለፍም ሆነ ተሳክቶልን መሰናክሉን ካለፍን ወይ ደግሞ አቅቶንም ሐሳባችን መስመር ካልያዘ ሰብር ወይንም ትዕግስት በእጅጉ የሚያስፈልገን ስንቅ ሆኖ እናገኘዋለን።
ፈተናን ከሚያልፉት አላህ አድርገን እንጂ ፈተና ይመጣል፣ ገና ነው። ፈተና አያበቃም። አላህ በልጅ እፈትናለሁ አለ፣ በገንዘብ እፈትናለሁ፣ በተለያየ ፈተና እፈትናለሁ ብሏል። አላህ ከፈተና ነጃ ያውጣን ብለን ዱዓ እናድርግ።
ስለ ሰብር፣ ስለ ትዕግስት ከቁርአንና ከሐዲስ ከዑለማዎችም ሆነ ከሌሎች ታላላቅም ሆኑ ተራ ሰዎች ብዙ ብዙ ሰምተናል። በየአጋጣሚዎችም አንብበናል፣ ተመክረናል። አስፈላጊነቱንም ስለተረዳን ለሌሎች ነግረን ዘክረናል። ትልቁ ጥያቄ ግን ይህንን ለሰዎች የመከርነውን መልካም ልብስ ያማረ የሆነውን የትዕግስትን ካባ ለራሳችን እንዴት እንልበስ የሚለው ነው።
ያው አንዳንድ ወንድሞችና እህቶች ትንሽ ችግር ሲመጣ የሚጨንቃቸው አሉ። ማትሪክ ዩኒቨርሲቲ ይገባና ፀጉሩ እስኪሸብት ድረስ ይማራል። የፈተና አይነት ይመጣበታል። የ assignment አይነት፣ የፕሮጀክት አይነት ይፈተናል። ዩኒቨርሲቲ ሲገባ ከአንደኛ ክፍል ጀምሮ ተማሪ እየተንጠባጠበ ይላል። 12ኛ ክፍል ስንደርስ አንድ ላይ በደርዘን bye እንባላለን። የተወሰነው ብቻ ያልፋል። ዩኒቨርሲቲ ከገባ በኋላ አብዶ የሚወጣ አለ እንዴ? ዩኒቨርሲቲ ገብቶ አብዶ የሚወጣ አለ። እና ፈተናው እየባሰ ነው የሚሄደው እንጂ ይቀንሳል አይደለም ነው። አንዱን ፈተና ስታልፍ ሌላ ነው። አላህ Subhanahu Wa Ta'ala አሁን እኛ ይሄን ማለፍ አቃተና ስድስተኛ ክፍል ማለፍ ያቃተውን የ12ኛ ክፍል ፈተና ጥያቄ አጠይቀው ስድስተኛ ማለፍ አቃተው። እኛ በትንሽ በወሬና ባሉባልታ የምንፈታ ከሆነ ሌላ ከባድ ነገር አይመጣም። እና ይሄን ፈተና የምናልፈው ምንድነው? የሚቀጥለውንም ፈተና ለማለፍ እንጂ ከፈተና ሽሽት አይደለም።
በህይወታችን ትልቅ ጠባሳ ጥለውብን የሚያልፉ አሳዛኝ ክስተቶችም ሆነ ሌሎች ትናንሽ ሙሲባዎች በደረሱብን ጊዜ እንዴት ልናልፋቸው እንችላለን? ሰብር፣ ትዕግስት ማለት በህይወት ጎዳና ላይ ዘና ብለን በመጓዝ ሳለን ድንገትና ሳናስበው ማንኛውም አይነት ሙሲባ ወይንም ችግር ባጋጠመን ጊዜ ውስጥን ማረጋጋት፣ ህመምንም ችሎ መዋጥ፣ የአላህንም ክፍፍልና ውዴታ ካላንዳች ውስጣዊ መቆርቆር መቀበል ብሎም ከዚህ አልፎ ለአላህ ሱብሓነሁ ወተዓላ ምስጋና ማድረስ ነው። ሰብር አድርጓል ወይንም ሰብረኛ ነው ሊባል የሚችለው ሰው ችግር ባገኘው ጊዜ አላህን ለማማረር ብሎ ከምላሱ መጥፎ ንግግር የማይወጣ፣ በእጁም ሆነ በሌላ ነገር ራሱ ለመጉዳት የማይነሳሳ፣ ነፍሱንም አላህ ሱብሓነሁ ወተዓላ የወደደላትና የመረጠላትን ነገር ትጠላ ዘንድ እድልና ክፍተት የማይሰጣት ነው። በተለይ ጉዳቱ ባገኘው ቅጽበት ወዲያውኑ ይህን ያደረገ ሰው በእርግጥም ከአላህ ሱብሓነሁ ወተዓላ የተሰጠውን ፈተና በብቃት አልፏል። አላህንም ሆነ ስራ ክፍፍሉን ሁሉ እውነተኛ መውደድን ወደደ። ለዚህ አይነቱ ሰው አላህ ሱብሓነሁ ወተዓላ ሁኔታዎችን ቶሎ ያገራራለታል። ችግሩን ወደ ድሎት፣ ሐዘኑንም ወደ ደስታ ይለውጥለታል።
አሁን እዚያ እኛ የምናየው ፈተና ተራ ነው ወላሂ። እኛ ልፍስፍሶች ስለሆን፣ በኢማን ጠንካራ ስላልሆን፣ ተርቢያ ስላልተሰጠን ነው እንጂ አሁን ያለው ፈተና ተራ ፈተና ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጀርባቸው ተቃጥሎ ጠቁሮ እንደ ምጣድ አምጥቶ እንደ ምጣድ ቂጥ እንዲህ ሲያሳዩአቸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም አረ ተሰቃየን፣ መካ ላይ እኮ ነው፣ ዱዓ አድርጉልን እነዚህን ሰዎች እንዲያጠፋቸው አላህ ዱዓ አድርጉልን ሲሏቸው ምን ነክቷቸዋል? የአላህ መልእክተኛ ምን ሆናችሁ ገና አሉ። ከእናንተ በስተፊት የነበሩ ሰዎች እውነትን እንዲለቁ ከእውነተኛ መንገድ እንዲወጡ ተብለው ምን ይደረጉ ነበር አሉ። መሬት ተቆፍሮ ግማሽ አካላቸው ይቀበራል። ከዛስ በኋላ መጋዝ ጭንቅላታቸው ላይ ተደርጎ ይሰነጠቃሉ። ለሁለት እስኪከፈል ድረስ ከአቋሙ ንቅንቅ አይልም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምን ሆናችሁ? ሌላኛው በህይወቱ እንዲህ እያየ ስጋው በብረት ምሽጥ እንደዚህ እየተነቀለ ከአጥንቱ አጥንቱ እስኪታይ ድረስ ንቅንቅ አይልም ነበረ። ምን ደርሶባችሁ ነው ያሉት? ምን ደርሶ ምን? ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን እስኪስቱ ድረስ እኮ ተደብድበዋል። ጣይፍ ላይ እብድና ህፃናት ተሰብስቦ ድንጋይ ወርውሮ እየወረወረባቸው ለብቻቸው አሽረፈል ኸልቅ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እኛ አንድ ቀን ከተሰደብን እንዲህ ሆናለሁ፣ እንዲህ አበዳለሁ፣ ሁለተኛ ስራ አልሰራም፣ ሌላ አካባቢ ለቅቄ እጠፋለሁ፣ ጉድ ጉድ ይፈላል።
ከአላህ የሆነን ነገር ሁሉ የወደደ ሰው ጥቅሙ ለራሱ ነው፣ የጠላም ጉዳቱ በራሱ ነው። ሰብረኞች አላህ ሱብሓነሁ ወተዓላ የወደደላቸውንም የወደዱ አላህም የወደዳቸው የአላህ ምርጥ ባሮች ናቸው። የዱንያ ላይ ችግሮች፣ ፈተናዎችና መከራዎች፣ በሽታዎችም ሆኑ ሌሎች እኛን የሚጎዱ የሚመስሉን ክስተቶች የፈጣሪያችን የአላህ ሱብሓነሁ ወተዓላ ይሁንታ ያለባቸው ሊጎድን ሳይሆን ሊጠቅሙን፣ ሊሰብሩን ሳይሆን ሊያሻሽሉን የመጡ ሽልማቶች ናቸው። አላወቅንበት ሆኖ ሰብር አጣን እንጂ ከሙሲባዎች የምናገኘውን ጥቅም ተገንዝበን በሆነ ኖሮ ሙሲባዎችን ባልጠላን ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድን ሙሚን ችግርም ሆነ መከራ፣ በሽታም ሆነ ሐዘን፣ ሌላው ቀርቶ ሐሳብ አያገኘውም በዚህ ባገኘው ነገር ኃጢአቱ የሚረግፍለት ቢሆን እንጂ።